ነው። ማሪና እንዳላረገዘች፣ ማሪና የራሷ ጓደኛ እንዳላት ምናምን ነው ተናግሬ የወጣሁት ማለት ነው። አንዳንድ ሰዎች ግን ርዕሱን አይታችሁ በቃ ሰደባችሁኝ ሰደባችሁኝ፣ እስኪ አዳምጡት። እኔ እኮ ወሬ ሳታዳምጡ ይዛችሁ የምትሮጡት ለምንድን ነው? ምግብን አላምጦ እህልን አላምጦ ነገርን አዳምጦ ይላል ያገሬ ሰው። ከመሳደብሽ በፊት አዳምጪ። በጣም የሚያሳዝነኝ የእስልምና ስም ይዛችሁ የምትሳደቡ፣ አሁን አንቺ ሙስሊም ነሽ፣ ግጥም አድርጌ ሙስሊም ነኝ አልሐምዱሊላህ ረብል ዓለሚን። እኔ እኮ የእነሱን ነውር አላወጣሁም። አንቺም ሙስሊም ነኝ ትያለሽ እየተሳደብሽ፣ እኔ እኮ አልተሳደብኩም። ያለኝን ሀሳብ በስነ ስርዓት ነው የማስረዳችሁ። አዎ ልጅ ቶፊቅ የልጅ አባት ሊሆን ነው ብዬ ስል ግር ብለሽ መጥተሻል። ውሻ ሰው ነከሰ ብዬ ብጽፍ አትመጭም። ሰው ውሻ ነከሰ ብዬ ግን ብጽፍ ትመጫለሽ። ዋናው point ኡ ውስጥ ላይ የማወራው ነገር ነው፣ ርዕሱ ሳይሆን ማለት ነው። ለማንኛውም እኔን በፍቅር የምትወዱኝ፣ እኔ ስህተት እንኳን ብሰራ ስህተቴን በጥሩ አማርኛ በሚጣፍጥ ቃላቶች የምትመክሩኝ ለእናንተ በጣም ትልቅ ክብር አለኝ። ቪዲዮ ሁሉ እስከ ማጥፋት እደርሳለሁ ለእናንተ ስል ማለት ነው። ቃላታችሁ በጣም ይገዛኛል። በጣም መልካም ሰዎች አላችሁ። ስህተት ስሰራ ዘይነብዬ እንዲህ እንዲህ ነው የውስጥ መስመር እንኳን የማታውቁ comment ላይ የምትሰጡኝ ቃላት ከኔ የማይጠበቅ መሆኑን ስትነግሩኝ ወዲያው ነው የማጠፋው ቪዲዮዎቼን ማለት ነው። እኔ ራሱ የሚጸጽተኝ ነገር መስራት አልፈልግም። ቶፊቅና ማሪና መጥተው ባወሩት ነገር የራሴን ሀሳብ የራሴን አስተያየት ሰጥቻለሁ። እኔ ቶፊቅ አስረግዟታል ብዬ ባንደበቴ አላወራሁም። ቶፊቅ ጠየቃት፣ ማሪና መለሰች። እኔ ደግሞ ያንን አጀንዳ አድርጌ አወራሁበት። ስለ ኢትዮጵያችን ስለ ሀገራችን አወራሁኝ፣ ወጣሁኝ። ሌላ አንድ ነገር አልተናገርኩም። ከዛ በተረፈ ዘይነብን ለምን ሚዲያ ላይ አየናት ብላችሁ ብቻ ደማችሁ የሚፈላ ሰዎች ባናታችሁ ተከሉ። ዘይነብ ጀምሮ የመተው እንትን የላትም፣ ሞራል የላትም። ዘይነብ እልህኛ ልጅ ናት። ዘይነብ ስራዋን ግብ ማድረስ የምትችል ጀግና ሴት ናት። ገባችሁ አይደል? እያረራችሁ እየተቃጠላችሁ ቻሉት ማለት ነው። አንቺ ሙስሊም አይደለሽም እንዴ ነገር ታመላልሻለሽ? አንቺ የምትሳደቢው ውሳ ሙስሊም አይደለሽም እንዴ? ሙስሊሞች ተሳደቡ ይላል እስልምና? እስኪ ንገሪኝ። እኔን መምከር ከፈለግሽ ሳትሰድቢኝ መምከር አትችይም? አንዴ በኒቃብ ትገባላችሁ። እኔ ኒቃቢስት አይደለሁም። አባያ ለብሼ ኒቃብ ለብሼ ስታውኝ የሳውዲ ሕግ ነው። ወደ ሱቅ ሲሄድ የተለያየ ቦታ ሲሄድ አባያ ለብሼ ነው የሚሄደው፣ ንቃብ ለብሼ ነው የሚሄደው። እንዴ ግድ ንቃቢስት እናድርግሽ ኒቃብሽን አስተካክሊ ለማለት ስድብ ያስፈልጋል እንዴ? በስድብ ነው የምታምኑት? ገልጫው እንዳልሄድ ወላሂ እልክ አታስከትቱኝ፣ እልክ አታስገቡኝ። እኔ በጣም እልህኛ ልጅ ነኝ። ለማንኛውም ማለት ነው መስራት ያልቻልሽ confidence የሌለሽ comment ላይ የመጣሽ አትሳደቢ። መስራት ከፈለግሽ መንገዱን አሳይሻለሁ። እኔ በጣም ቅን ልጅ ነኝ። የሰዎች መለወጥ የሚያስደስተኝ ልጅ ነኝ። የአይንሽ color አላማረኝም፣ በጣም ነው ምጠላሽ ብለው የሚጽፉ ሰዎች አሉ። እናንተ ከህፃንነታችሁ ጀምሮ በጥላቻ ያደጋችሁ ነው። እኔ ደግሞ በፍቅር ያደግኩ ነኝ። በተለይ ወሎዬ ነኝ። ገባችሁ አይደለ? ስለዚህ እኔን አትችሉኝም። የበለጠ ደም ግፊት፣ ስኳር ሁላ ላስይዛችሁ እችላለሁኝ። እኔ በፍቅር እንጂ በጸብ አልመችም። እኔ ፍቅር ይገዛኛል። በፍቅር comment የሚጽፉልኝን ሰዎች ስንት ሺህ view ራሱ ቢኖረው አጠፋዋለሁ ያንን ቪዲዮ ለቃላታቸው ስል ማለት ነው። ሰውን በፍቅር ነው የምታሸንፉት በስድብ ሳይሆን። እና ይሄንን ካልኩ ለ commentator ኦች ወደ መጣሁበት እገባለሁ። ጓደኞቼ አትሳደቡ። ወላሂ እኔ ከጥፍሬ ቆሻሻ አልቆጥራችሁም፣ ግን ገርሞኝ ነው አንቺ ሙስሊም አይደለሽም ምናምን ምናምን እያላችሁ እናንተ የምትሳደቡት። እስልምና ስድብ ተሳደቡ ይላል እንዴ? እኔ እኮ ማሪናን አስረግዟል ወይም ቶፊቅ ወልዷል ብዬ በአንደበቴ አልተናገርኩም። ርዕስ ነው የጻፍኩት። አዎ ርዕሱ ደግሞ እንዲህ ነው። YouTuber ካልሆናችሁ ምንም ማድረግ አልችልም። እንዲህ ነው ሁሉም የሚጽፈው። ማሪና አላረገዝኩም ማለች ብልሽ ታያለሽ፣ ያን ቪዲዮ አታይም፣ ከውጭ ነው የምትመለሽው። ስለዚህ እኔ ደግሞ እንዲታይልኝ ስለሆነ ርዕሱን እንደዛ ነው የማደርገው። ሰው ውሻ ነከሰ ነው የምለው። በቃ ውሻ ሰው ቢነክስም ሰው ውሻ ነከሰ ብዬ ነው ርዕሱን የምጽፈው። ገብቶ ለማንኛውም ዛሬ በእነ ቶፊቅ የመስራት ፕሮግራምም እቅድም አልነበረኝም። በእናንተ በተሳዳቢዎች ምክንያት ነው ወላሂ ልሰራ የተነሳሁት ማለት ነው። እኔን ተውኝ፣ አትንኩኝ። እኔ እልህኛ ልጅ ነኝ፣ አትንኩኝ። አንዴ በኒቃቤ ትገባላችሁ፣ አንዴ በምኔ ትገባላችሁ። ያኼ ተውኝ፣ ተፋቱኝ እንዴ!
ነገሩ የሚሰራ ሰው ነው እኮ ያም ያም ከዛም ከዛም መጮህ የሚበዛበት፣ ትችት የሚበዛበት ጎበዝና ጠንካራ ሴት ነው። እኔ እኮ ጀምሬ የምተው ልጅ አይደለሁም። ለተነሳሁበት አላማ ወደፊት የምገፋ፣ ማንም ምንም የማያግደኝ ልጅ ነኝ ማለት ነው። ይሄ ነው confidence። Confidence የለሽም፣ በራስሽ አይዳ አትመጭም። እንዲህ ወጥቼ ራሱ እስከ ጥግ መናገሪ confidence መሆኑን ልነግርሽ እወዳለሁ። በጣም ተጽዕኖ ፈጣሪ ነኝ። በጣም የቤት ስራ ሁኜባችኋለሁ። የቤት ስራ። ለማንኛውም አስረዘምኩባችሁ ጭቅጭቁን። አንድ ነገር ማለት እፈልጋለሁኝ ስለመጣሁበት ሀሳብ ማለት ነው። እና ተሳዳቢዎች ተወይ ብያለሁ፣ ተወይ ብያለሁ። ካልተዋችሁ ግን እልሃችሁ ነው ማስወጣችሁ። ወላሂ እልሃችሁን በቃ ጨርሻለሁ፣ ወደ እናንተ ማለት ነው። ከእናንተ ጨርሻለሁ። ወደ ማሪና ሲሄድ ማሪና እንግዲህ ከፍቅረኛዬ ጋር ተለያይቻለሁ። ከፍቅረኛዬ ጋር የተለያየሁበት ምክንያት ያው cheat አድርጋለች ብለው ሰዎች ነግረውት ነው። እኔ አሁን ያለሁት አዲስ አበባ ነኝ። በስልክ ለማስረዳትም ብዙም አልቻልኩበትም። ከኔ ይልቅ እነሱን አመናቸው ብላለች ማለት ነው። እኔ አሁን እንግዲህ 2015 ላይ አዲስ ድራማ ልትሰሩ ይመስለኛል። ግን ማሪና በፊት በጣም ሳቂታ ተጫዋች ነበረች። ያሳቋ ያፈገግታዋ ጠፍቷል። እውነትም ተጣልታ ሊሆን ይችላል። ግን ደግሞ cheat አደረገችብኝ ምናምን የሚለው ነገር አልተመቸኝም። ምክንያቱም በባለፈው 2014 ላይ ከቶፊቅ ጋር እንደዛ እየሆንሽ ስትሰሪ ያልቀናውን፣ እንደዛ እየሆንሽ ስትሰሪ ያልተናደደውን ያልተበሳጨውን ዛሬ ምን ሊያበሳጨው ይችላል ብዬ ስገምት የተናገርሽው ነገር ከእውነት የራቀ እየመሰለ ይታየኛል። ቢሆንም ግን ያው ማለት በሁለት በሚዋደዱ መሀል ባትገቡ ጥሩ ነው ብዬ አስባለሁኝ። እሱም ደግሞ ፍቅር ማለት መተማመን ነው አደለ? ፍቅር ውስጥ መተማመን መኖር አለበት። ሊያምንሽ ግድ ይለዋል። ገና cheat አድርጋለች ብሎ የሰው ወሬ ሰምቶ ይህንን እርምጃ መውሰድ አለበት ብዬ አላስብም። አንዳንድ ሰዎች ምቀኞች ናቸው። በትዳር ስኬታማ ስትሆኚ፣ በስራ ስኬታማ ስትሆኚ፣ በፍቅር በተለያዩ ነገር በትምህርት ስኬታማ ስትሆኚ አንቺን ከዛ ደረጃ ዝቅ ለማድረግ ህይወትሽ ለመበጥበጥ የሚነሱ ሰዎች አሉ። እንደነዚህ አይነት ሰዎች ደግሞ ከሩቅ አይመጡም። የራስሽ ጓደኞች ሊሆኑ ይችላሉና ሁለታችሁ ተነጋግራችሁ ችግሩን መፍታት እንዳለብሽ አምናለሁኝ። አይዞሽ፣ ያው እንደምትወጁ እንደምታፈቅሪው ያው ነግረሽዋል፣ ይረዳሻል ብዬ አስባለሁኝ። የእውነት የሚወድሽ የእውነት የሚያፈቅርሽ ከሆነ ደግሞ ሊረዳሽ ግድ ነው ብዬ አምናለሁ ማለት ነው። እና አይዞሽ፣ ነገራቶች ይስተካከላሉ። በ2015 ነገራቶችን አስተካክላችሁ ወደ ትዳር ብትገቡ አሪፍ ነው ብዬ አምናለሁ። ምክንያቱም በጓደኝነት የምዘልቁት ነገር አንደኛ ሀራም ነው ስልሽ እዛ ጋር መጥፎ ነገር እያደረጋችሁ ወደፊት ለመቀጠል በጣም ይከብዳችኋል። በመካከላችሁ ሰይጣን አለ፣ ብዙ ነገር አለ። ግን አንድ ሆናችሁ ተጣምራችሁ እንትን ብትሉ አሪፍ ነው ብዬ አስባለሁ። ምክንያቱም ይሄ ነገር የእናንተም እምነት አይፈቅድም ከጋብቻ በፊት አብሮ ያልሆነ ነገር ማድረግ ማለት ነውና እና ተጠቃላችሁ ውስጣችሁ ሰላም የሚያገኘው በትክክለኛ በሀላል በሆነ መንገድ ስታደርጉት ነው ግንኙነታችሁን ደስ የሚለው ማለት ነው። ለወደፊትም ዘለቂታ የሚኖረው እንደዛ ነው ብዬ አስባለሁኝ። እንግዲህ 2015 ላይ ሰላም አውርዳችሁ ወደ ራሳችሁ ህይወት እንደምትመለሱ ተስፋ አደርጋለሁ ማለት ነው። እንግዲህ ከልጅ ቶፊቅ አርግዛለች የሚባለው ነገር ውሸት እንደሆነ ትናንትናም ነግሬያችኋለሁ። ዛሬም በድጋሚ ተናግሬያለሁ። ልጅ ቶፊቅ ወንድሜ ነው እንጂ normal ጓደኛዬ ነው እንጂ እኔ ከእሱ ጋር ምንም አይነት ግንኙነት የለኝም። ማርገዝም ካለብኝ ከፍቅረኛዬ ነው የማረግዘው ብላ ተናግራለች። ዛሬም ደግሞ ተሳደቡ አሉ። ስሙ፣ ነግሬያችኋለሁ እኔ ማለት ነው። ከቶፊቅ አላረገዝኩም ነው ያለችው። እኔ ትናንትናም አረገዘች አላልኩም። ርዕሱን ብቻ ነው የጻፍኩት። ርዕሱ ደግሞ ግዴታ ነው፣ እንደዛ መደረግ ስላለበት ነው ማለት ነው። አዳምጡ፣ አዳምጡ። ማዳመጥ መስማት ትልቅ ዋጋ አለው። ሳያዳምጡ ግን ዝም ብሎ ሰውን መሳደብ ስድብም እኮ ሀራም ነው። እኔን ለሰደባችሁኝ ስድብ እኮ እኔ ይቅር እስካላልኳችሁ ድረስ አላህ ይቅር አይላችሁም። የሰውና የአላህን ሀቅ ለይታችሁ ማወቅ አለባችሁ ብዬ አስባለሁና እንደነገርኳችሁ ነው። እኔ አፉ ብያችኋለሁኝ። እስካሁን የሰደባችሁኝ አፉ ብያችኋለሁ። እኔ በይቅርታ የማመን ልጅ ነኝ። ምክንያቱም እኔ እናንተ የበታችነት ስሜት ስለሚሰማችሁ ለዛ ነው ብዬ ስለማስብ ችግር የለም።
አፉ ብያችኋለሁኝ። ከዛ በተረፈ ልጅ ቶፊቅ እንግዲህ 2015 ላይ በአዲስ ነገር እንደምትመጣ ተስፋ እናደርጋለን። ዝም ብዬ ሳስባችሁ የማሪናና የቶፊቅ ድራማ የሚቀጥል ይመስለኛል። ከዚህ በኋላ 2015 ላይ የሚቀጥል ይመስለኛል። እንግዲህ እስኪ ሁሉንም ወደፊት አብረን የምናይ ይሆናል ማለት ነው። ከዛ በመቀጠል ሁለተኛው ርዕሴ ሄኖክ ድንቁ ነው። ሄኖክ ድንቁ ለቀረጻ አዳራሽ ውስጥ በገባበት ሰዓት እንግዲህ እጅግ በጣም ሰጣ ገባ ውስጥ ገብቷል። ከአዳራሹ ውጣ፣ ማን ፈቅዶልህ ነው የገባኸው በማለት ደሙን አፍልቶታል። በቦክስ ሁላ ሊመታው ብድግ ብሎ ነበር። ነገር ግን ሄኖክ ድንቁ በሜላት ሰርግ ወይንም በሜላት ብራይድ ውስጥ ተገኝቶ ሳይሆን ሄኖክ ድንቁ በቀረጻ ሰዓት prank ተደርጓል ማለት ነው። በ prank ኩም እጅግ በጣም ተበሳጭቶ ቀረጻውን አቋርጦ ሄዷል ማለት ነው። ያው ብዙ ሰዎች በሄኖክ ምክንያት፣ በሜላት ምክንያት ምናምን እየተባለ ዩቱብ ላይ ስላየሁኝ ነው። እና በሜላት ምክንያት ሳይሆን ቀረጻ ላይ በነበረ የራሱን ስራ በሚቀርጽበት ሰዓት ከዛው ከውስጣቸው prank አድርገውት ነው ማለት ነው። እውነት ለመናገር መጀመሪያ ላይ ትዕግስቱን አድንቄዋለሁ። ከዛ በተረፈ ደግሞ ብድግ ብሎ በቃ ጉሮሮውን ሊይዘው ነበር ልጁን ማለት ነው። እና ይህንን ይመስላል እንግዲህ። ሜላት ነብዩም መስከረም 1 ቀን የሰርጓ ቀን ይመስለኛል። ሰርግሽ ያማረ የሰመረ ትዳር እንዲሆንልሽ ምኞቴ ነው። ውድ ኢትዮጵያኖች ሰላማችሁን በያላችሁበት ብዝት ያድርግላችሁ። ኢትዮጵያ ሀገራችን 2015 ላይ ፍቅርና አንድነት፣ ሰላም፣ ደስታን የምናይበት አመት ያድርግልን። ጦርነት በቃ ብሎ 2014 ላይ ጦርነት፣ ግድያ፣ እርስ በርስ ጭፍጨፋ 2014 ላይ እንዲቆም ምኞቴ ነው ማለት ነው። ተሳዳቢ commentator ኦችም ለእናንተም እመኝላችኋለሁ 2015 ላይ ጥሩ ጸባይ ኖሯችሁ ከመሳደብ ወደ ዱዓ ማድረግ እንድትለወጡ ወይም እንድትሸጋገሩ ስል ከወዲሁ ምኞቴን እገልጻለሁ። ምክንያቱም ስድብ ጥሩ ስላልሆነ 2014 ላይ ቁጭ አድርጋችሁ አራግፋችሁት ወደ 2015 በንጹህ እንድትሸጋገሩ ምኞቴ ነው። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።